ሰው በእኔ ህይወት መንገድ ላይ ነው። አብራችሁ እንድትቆዩ ጋብዛለሁ።
እኔንም ጋብዥ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ቤተሰቦች ጋር እየተጨዋወትኩኝ ነው።
አይ ያምርብሻል፣ እንዴት ነው ብዬ ወደዚህ ብትመጪ እያልኩ እያሰብኩኝ ነበር እና ሳየው ብዙ ሰው ቋንቋሽን፣ አነጋገርሽን፣ የሀሳብ ቅደም ተከተሎችሽን ብዙ ነገሮችን በጣም ወዷል እና እንደው ምናልባት እኛም ወደዚህ ሙያ ብናመጣት ያዋጣን ይሆን እንደሚለው።
እኔ እንዳላበላሽ ላንቺ ሰጥሽ ነው የሚሻለው።
ሀኒዬ።
وبشر الصابرين الذين إذا أصابتهم مصيبة قالوا
የዛሬዋ መንገደኛዬ በቀድሞ እምነቷ መዘምራን የነበረች ስትሆን ያለ አባት ከምታሳድጋቸው ልጆቿ ጋር ሂዳያን ተችራ ጀሚላ ተሰኝታለች። ዛሬ የምንመላለሰው በእሷ ህይወት መንገድ ላይ ነው። የትላንቷ መሰረት ማስቲካ በዛሬዋ መንገደኛዬ ጀሚላ ማስቲካ የህይወት መንገድ ላይ ጋብዣታለሁ። በህይወት መንገድሽ እንድንመላለስ ፈቃደኛ ሆነሽ ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም ነው?
ሁሉ ሰላም አልሐምዱሊላህ።
አልሐምዱሊላህ። ገጣሚ ነሽ፣ አንባቢም ነሽ። እንግዲህ ከገጣሚ ጋር ከአንባቢ ጋር ወግ ሲኖር የተዋዛ ነው የሚሆነው አይደለ? ግጥሞችሽን እንስማቸው በተወሰነ ለመግቢያ እንዲሆነን። ከዛ ውጭ ደግሞ ግጥም መጻፍ የጀመርሽው መቼ ነው? እንዴት ነው?
ግጥም መጻፍ የጀመርኩት አሁን በቅርብ ነው። ከዛ በፊት የተለያዩ መጽሐፍትን እየገዛሁ አነባለሁ። አሁን መጻፍ የጀመርኩት በኮረና ጊዜ የሚል በኮረና ጊዜ ነው። ከሁሉም የመጀመሪያ ግጥሜ መጣው ወደ እምነቴ የሚል ግጥም አለ ማለት ነው። ከሁሉም መጀመሪያ እሱ ነው። ሲቀጥል ያ ነው። ከዛ በኋላ እያርኩኝ ያው እንደዚህ አንዳንድ እያርኩ ያው ስለማይመቸኝም አእምሮዬም ያው ስለሚበታተን ያው ሱቢ አካባቢ እንትልንና መጨረሻ ላይ ሰብስቤ አንድ ላይ አዋቅራቸዋለሁ።
ማሻአላህ ሱቢ ላይ ነው ይመጣልሽ
ሀሳቢ ላይ ለሰላት ስነሳ ሰዓት እስከሚደርስ ያው ጉሊት ለመውጣት ሰዓቴ እስከሚደርስ ድረስ ያንን አያለሁ።
የአይን ብርሃንሽ እንዲመለስ ዱዓ አድርገሽ ታውቂያለሽ?
አንድም ቀን ዱዓ አድርጌ አላውቅም።
ምናልባት ግን የአላህ ፈቃድና መሻት ሆኖ በሆነ ተአምር አይኖችሽ ቢመለሱ ቀድመሽ ማየት የምትፈልጊው ነገር አለ ወይ? በጣም የምትመኘው?
በእርግጥ አስቤ ስለማላውቅ አላውቅም። ግን በዚህ ሰዓት አሁን አንቺ ይህን ጥያቄ በምትጠይቂኝ ሰዓት sense ያደርጉት የሰዎችን ፊት ማየት ማለት እኔ በጣም ደስተኛ ሰው ሰዎች ደስተኛ ሲሆኑ ማየት በጣም ያስደስተኛል። ይሄን ደግሞ sense የማደርገው በዚህ ሰዓት በድምፅ ነው እና ግን የአይኔ ብርሃን ቢመለስ የሰዎችን ደስተኛ ፊት ማየት በጣም ያስደስተኛል። ያንን ለማየት ነው የምጓጓው።
ኢንሻአላህ። ትውስታ የለሽም ደስተኛ የሆነ ሰው ፊት?
አላውቅም፣ ልጅም ስለነበርኩ ይመስለኛል አላውቅም፣ ትዝ አይለኝም። እና አሁን ግን በጣም በቃ ሰዎች ሲደሰቱ ማየት በጣም ያስደስተኛል። ያንን ደግሞ ከጆሮዬ አልፎ በአይን ማየት በጣም ያጓጓኛል እና ለዛ ነው።
አንተ አምላክ አላህ ሆይ፣ አንተ አምላኬ ነህ። ከአንተ ውጭ ሌላ አምላክ የለም። ፈጥረኸኛል፣ እኔ ደግሞ ባሪያህ ነኝ። እኔ የቻልኩትን ያክል ያንተን ቃል ኪዳን ለመሙላት እሞክራለሁ። ከሰራሁት ነገር ከክፉ በአንተ እጠበቃለሁ። በእኔ ላይ ለዋልከው ጸጋ እውቅና እሰጣለሁ፣ ኃጢአቴንም እናዘዛለሁ። ማረኝ፣ ከአንተ ውጪ ኃጢአትን የሚምር የለምና። እንዴት ባለ አጋጣሚ ወደ እስልምና መጣሽ?
ወደ እስልምና የመጣሁትኝ አላህ ስብሐነ ወተዓላ ሲልልኝ የቢላል መስጊድ አሰጋጁ ከኔ ጎረቤት ተከራዩ ማለት ነው። ከዛ ስሜን ለእህቱ አስተዋውቅ፣ እህቴን ተዋወቂያት ብሎ በስልክ አስተዋወቀኝ። ከዚህ ከቄራ ሳልወጣ ማለት ነው። አንድ ያልተጣላችኝ እህቱ ነበረች። ከዛ ስምሽ ማን ይባላል ስትለኝ ዝግት አድርጎ ማን ልበላት ማን ይባላል አለችኝ ስል አንድ ጓደኛው ሀናን በያት አለኝ። ከዛ ሀናን እባላለሁ አልኳትና እንዳረሰው ስሜን ጻፉልኝ አልኳቸው። ከዛ ስሜን ጻፉልኝ ላፍቶ ላይ ሀናን ተብዬ መጠራት ጀመርኩ ማለት ቄራ ላይ ያለው ረሳው ነበር ስሜን ሀናን መባሌን ማለት ነው። ከዛ
ሀናን ትባያለሽ ግን አልሰለምሽም። ስምሽ ብቻ የተቀየረው።
ስሜን ብቻ ማን ልበላት ስለው ሀናን በያት አለኝ። ከጓደ ክርስቲያን እንደዚህ ያለኝ አለ ስራ። ከዛ እሺ ያቺ የላፍቶ የኢማም አሰጋጁ ሚስት ሰውየው እዛ ግቢ ተከራዩና ሻርፕ አላረግም። ስምሽ ማን ነው ስትለኝ ሀናን አልኳት። ሙስሊም ነሽ አለችኝ። ብዬ ጸጥ ብዬ ገባሁ። ከዛ ስለ ባለቤቴ እሱ ሙስሊም ነው ግን በዚህም ላፍቶ የመጣሁትኝ ቤተሰቦቹ ክርስቲያን ታደርገዋለች ብለው ነው ስላት፣ ታዲያ ለምን አሰልሚም አለችኝ። ከዛ ዝም ብያት ገባሁኝ። ግን ሲመጡ ሊዘይሯት ሲመጡ የውዱ ዕቃ ይዘው ይመጣሉ፣ ይሰግዳሉ ምናምን በጣም ያጅበኛል። ያው በዚህ ድሮ እኔ በነበርኩበት ሃይማኖት ጠዋትና ማታ ነው ሰው ሌላ ነገሩ ሊታጠብ የሚችለው፣ እንደዚህ ንጽህና ምናምን እንታጠባለን ላያችንን፣ ሌላ ነገር ግን ብዙም አላውቅም። በጣም ያጅበኝ ነበረ። ከዛ ሂጃብ ማታረጊ ምናምን ትለኛለች። እስኪ መስጊድ እንሂድና ሂጃብ አርጊ። ያኔ እርጉዝ ነበርኩኝ። ከዛ እሺ ብያት አንድ ቀን ሄድኩኝ። ከዛ ሲሄድ በቃ ውስጤ ማስበው ክፍለ ሀገር አሁን ጎንደር አካባቢ ወደ አራዳ አካባቢ ስትሄጂ ጫት ምናምን ይጠቀማል እና ሙስሊምና ጫት የተያያዘ ነገር ነበር የሚመስለኝ። መስጊድ ስሄድ ግን ምንም ነገር አላየሁም። በቃ ህንፃ ነው፣ ቤት ነው፣ በቃ ኸላስ በቃ ያን አየሁኝ። በጣም ተአጀብኩኝ። ማሻአላ የሚደበቅ ነገር የለም እና ያ ነገር ለብቻ የራሱ ጥያቄ ይፈጥርብኝ ጀመር ምናምን። ሴትዮዋ ደግሞ ጎረቤቴ እቃ አውሽኝ ብላኝ የሆነ የምትበዳደሪው ነገር አለ፣ ግማሽ እንኳን ብሰጣት እሷ ሞልታ ትሰጠኛለች። እና አህላቋ በጣም ጥሩ ነበር።
ኢንሻአላህ። እስልምናን ብለሽ ነው ብዙ ነገርሽን ያጣሽው፣ እስልምናን ብለሽ ነው። እስልምናው ቢቀርስ?
እስልምናን ያጣ ምን አገኘ?
እስልምና ምኑ ቢበልጥብሽ ነው ከዚህ ሁሉ መከራ?
እንኳን የሰማዩ ዓለም ቃል የተገባልን ቀርቶ የምድሩ ኒዕማ ራሱ ከበቂ በላይ ነው። የሰው ልጅ ሌላ ሃይማኖት የሚከተል እንኳን የእስልምናን ሕግ ቢከተል ምን ያማረ ህይወት ይኖራል። እስልምናን ትቼማ ምን አገኛለሁ? የባከነ ህይወት፣ ደስ የማይል ህይወት፣ የቅብዝብዝ ህይወት ነው የምኖር የነበረ። አዎ ዱንያዊ የተሻለ ጥሩ ለብሼ ጥሩ በልቼ ጥሩ ህይወት ሊኖር ይችል ይሆናል። ነገር ግን ደስታ የለውም ሀታ ምድር ላይ። እስልምናን ያጣ ሰው ምን ያገኛል?
የአእምሮ ህመምተኛ ሆነሻል። ብዙ ነገርሽን አጥተሻል። ያመንሽው ከድቶሻል። ብዙ ነገሮች ተወሳስበው ህይወትሽን በቃ ሌላ አቅጣጫ ውስጥ ከተውታል እና አንቺ ግን አሁንም በእስልምና ላይ ቀጥ ብለሽ ነው ያለሽው። ምናልባት በዛ መሀል ላይ ሆነሽ ግን ስለሰለምኩ ነው እንደዚህ ያለ መከራ የደረሰብኝ ያለው፣ ስለሰለምኩ ነው እንደዚህ የሆንኩ ያለሁት የሚል ሀሳብ ውስጥሽ አልመጣም ነበር?
ወንድሜ ፖሊስ ይዤ ስመጣ ከፈለገች ከቤቱ መርጣ መሀለኛው ሁለት ተከፋች አለ የተከራይ ሰፋ ያለ ክፍል ነው። ከሱ ትግባ፣ ሱቅ አለ የሚከራይ፣ ከሱ ደግሞ ሙሉ ወረት ልስጣትና እሷ ትጀምር፣ ግን ይሄ እስልምና ምትሎ የምትጎፋፈነውን ነገር ታንሳ ሲል እንደ ሰውኛ አውቄ ልሸውዳቸው ይሆን ብሩ ልቀበልና አልኩኝ። ግንስ አውቄ በምቀበልበት ሰዓት አላህ ሩሄን ቢወስደውስ እንደከፈርኩ ቆጥሮ አላህ እንትን አይለኝም የሚል እሳቤ ነው የነበረብኝ። ቤቱንም ግቢ የሱቁን ወረት ልስጥሽና ስሪ ሲለኝ ማለት ነው። የሱቁን ወረት ልቀበልና ከዛ እንትን ልበል አልኩ እንደ ሰውኛ። ከዛ ልክ እሺ ባልኩበት ሁኔታ አላህ ሀያቴን ቢወስደውስ የባስ ገደል ገባሁ ማለት አለ። አይ አልፈልግም፣ ይቅርብኝ። አይ እኔ አልፈልግም፣ በውስጤ ነው ይህን ሀሳብ ያሰብኩት፣ ግን አልፈልግም አልኩት። በቃ አንቺ እርኩስ ነሽ፣ መድኃኒት አጠጥተውሽ ነው እነሱ ሙስሊሞች ብዙ ነገር አለ። የእስላም ጴንጤ ነሽ። እናቴ ደግሞ ባህሏ ምንም አይልም፣ እሷ ናት የእስላም ጴንጤ በቃ አሉ። አላህ ከሁሉም የበለጠ ነው። ስለዚህ ስለ እናቴ ክብር እንኳን ያወቅኩት፣ ስለ እናቴ መታዘዝ ያወቅኩት በአስራ ቤቶች ላይ ብዙም እናቴ ነው ያው አይብን ማውራት በእስልምና የተወደደ ባይሆንም ብዙም ጥሩ መባል ልጅ አልነበርኩም። ግን ስለ እናት ሀቅ በተለይ ስለ እናት የሰማሁት አባት የለኝም እስልምና ውስጥ ነው። ያናኛው ሃይማኖቴ ስለ ወላጅ አክብሩ ቢልም
ብዙ ነገር
ላለሰው በእኔ የህይወት መንገድ ላይ ነው። አብራችሁ እንድትቆዩ ጋብዛለሁ።
እኔንም ትጋብዥ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ቤተሰቦችሽ ጋር እየተጨዋወትኩኝ ነው።
አይ ያምርብሻል፣ እንዴት ነው ብዬ ወደዚህ ብትመጪ እያልኩ እያሰብኩኝ ነበር እና ሳየው ብዙ ሰው ቋንቋሽን፣ አነጋገርሽን፣ የሀሳብ ቅደም ተከተሎችሽን ብዙ ነገሮችን በጣም ወዷል እና እንደው ምናልባት እኛም ወደዚህ ሙያ ብናመጣት ያዋጣን ይሆን እንደሚለው።
ለአንድ እኔ እንዳላበላሽ ለአንቺ ሰጥሽ ነው የሚሻለው።
شكرا ሀኒዬ፣ شكرا፣ በጣም አመሰግናለሁ። እንግዲህ ሰላምታውንም ጀምረሻል። እንዴት አገኘሽው? አይ ይሄኔ
ይከብዳል፣ ይከብዳል። ወይ በጣም ከባድ ነው።
ከበደሽ ግን አይመስልም።
አይ ይከብዳል፣ ኧረ ይከብዳል።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል።
አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናቸዋለን። 9280 ከመንገደኛ የሀናን ጋር በህይወት መንገዷ እየተመላለስን እናንተንም ስናስጉዛችሁ ነበረ። ምናልባትም ሀናንን ድጋሚ ስቱዲዮ ያመጣንበት ምክንያት ምንድን ነው? ስቱዲዮ ምን ታደርጋላችሁ? ታሪኩ አላለቀም ወይ? የሚሉ ጥያቄዎችን እየጠየቃችሁ ይሆናል ይህንን ፕሮግራም እያያችሁ ያላችሁት። እርግጥ ነው ዛሬ ሌሎች አዳዲስ ነገሮች ይኖራሉ። ምንድን ናቸው የሚለውን አብረን ነው የምናየው። እኔም አላቅም፣ ሀናንም አታውቅም አይደል? ያሳለፍነው ሳምንት በየኔ መንገድ ታሪክ ምናልባትም በጣም ከጥቂቶቹ ውስጥ ሀናን ትልቁን ስፍራ ይዛለች። በህይወቷ ብዙ እንደተማራችሁ ተስፋ አደርጋለሁ። ያወራቻቸው በርካታ ህይወት መንገዶች አሏት። እንደዚህ ያለ ጽናት አለ ወይ? የምር እንደዚህ ያለ ህይወት አለ ወይ ብላችሁ ውስጣችሁን ጠይቃችሁ ከራሳችሁ ህይወት ጋር እያሰናሰናችሁ ልቦቻችሁን ያናገራችሁ በርካታ ተመልካቾች እንዳላችሁ አይተናል እና ያንን ነገር እኛ የምንፈልገው ነው። እንደ የኔ መንገድ ደግሞ ፕሮግራም የኔ መንገድ ላይ የሚመጡ ሰዎች የህይወት መንገዳቸውን ስናጋራ ከእነሱ የምንማራቸው፣ የምንወስዳቸው፣ የእስልምናን ዋጋ የምንረዳበት፣ ያለንበትን ኒዕማ የምንገነዘብበት፣ ጽናትን፣ አላህ ላይ ያለን ተወኩልን፣ በተለይ ደግሞ የኔ መንገድ ፕሮግራምን ከምንሰራበት ዓላማ አንጻር በትክክልም ግቡን መጥቶ ያሳየን ፕሮግራም። እንዴት ሰለምክ?
ስራ ቤቶች ነው የማሰራ። ብዙ ሰራተኞች እቀጥራለሁ። ከነዚህ ሰራተኞች ግን ሙስሊም አልቀጥርም። ምክንያቱም ዙር ላይ ወጥቶ ይሰግዳሉ፣ አስር ላይ ወጥቶ ይሰግዳሉ። ያ እነሱ የሚሰግዱትን ነገር ለእኔ ፋይዳዬ ላይ የሚተኙ ነው የሚመስለኝ። ስለሚሰግዱት ማለት የተወሰነ ሰዓት ነው የሚሰግዱት፣ ግን ፋይዳዬ ላይ እየተኙ ስለሚመስለኝ አልቀጥራቸውም። ልክ እንደ አንቺ ሻርብ የለበሰች ሴቱም ከመጣች አልቀጥርም። እና በኋላ ለአንድ ቀን ያም ሆኜ ግን የዋህ ነኝ ውስጤ። አንድ ልጅ ቤት ኪራይም ደርሶብኛል፣ ቅጠረኝ አለች። አይ ሰራተኛ ሞልተዋል አልቀጥርም አልኳት። እባክህ ግድ የለም ወንድም ቅጠረኝ ስትለኝ እሺ አለቀሰች። ስታለቅስ እሺ ብዬ አስገባዋት።
ሙስሊም ናት።
ሙስሊም ናት። አዎ አስገባዋት። ከዛ በኋላ 7 ሰዓት ላይም ወጥታ ሰገደች። 10 ሰዓት ላይም ወጥታ ሰገደች። ከዛ በኋላ እኔ አየሁት፣ ሁለቱም ጊዜ አየሁት፣ ዝም አልኩት። ማታ ብር ስትወስድ አንቺ ልጅ ጠዋት እኮ አልቅሰሽ ነው የገባሽው፣ ለምንድን ነው ስራዬ ላይ ስተኝ ነው እኮ ያልሽው?
ስተኛ ያልከው የምትሰግድበትን ነው?
እኔ የምተኛ መሰለኝ። እኔ ፋይዳዬ ነው የማውቀው እንጂ ስለ መሰጋገዱ አይደለም። ከዛ በኋላ ወንድም አለች ቢቀር የአንተ ስራ ጥንቅር ብሎ ይቅር እንጂ ሰላቴ አይቀርም አለች። እኔ ለዱንያ አይደለም ሰግዶ አለች፣ ለአኪራ ቤቴን በጀነት እኔ ቤቴን ለማስተካከል ነው። እንደዛ ስትለኝ በቃ ድንግጥ አልኩት። እንዴ እቺ ልጅ ጠዋት አልቅሳ የገባች ልጅ አሁን ጭራሽ ብር ስትወስድ ጥንቅር ብር ጥንቅር ብሎ ይቅር አለችኝ። የእውነት አላህ ይቅር በለኝ። ውስጥ አልፌ ምንድን ነው የእናንተ አምላክ ታዲያ ለምንድን ነው ሀብታም ያላረገሽ? እንደዛ ብታምኝ ከሆነ ያልኳት፣ አይ ለሀብት አይደለም አለች። ለሀብት አይደለም። እስቲ እንደዛ ከሆነ የእናንተ መጽሐፍ ቅዱስ ወይም ቁርአን የምትሉትን አምጪና ከዛ በኋላ እኔ ማአለሁ ይሄ ፈጣሪ አልኩት። ያ ነገር ውስጤ በቃ ሌሊት ራሱ ሲተኛ ውስጤ የቆረቆር እቺ ልጅ ቀን እንደዛ ስታለቅስ የነበረችው እንዴት እንደዛ አለችኝ?